ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ወሎ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ ቡና ላፈላ ማለት ነው። ፏፈካ ብሏል ቤቴ። ቡና ልንጠጣ ነው፣ እንዳትቀሩ። የቡና ቁርሴ መቼም ብዙዎች እንደምትስቁ እርግጠኛ ነኝ። የቡና ቁርሴን ላሳያችሁ ነው የመጣሁት ማለት ነው። ልገለብጠው ነው እንግዲህ የቡና ቁርሴ ዛሬ የሀገራችን ቂጣ ሲያምር ደግሞ ከለሩ ማሻአላ። ቡናዬንም አቀራርቤያለሁ አሳያችኋለሁ። እንግዲህ የላጤ ቡና እንዴት እንደሚሆን ማለት ነው። መጀመሪያ ቆይህን ልገልብጠውና ቡናዬን አቀራረቤን አሳያችኋለሁ። እና ውዶቼ ቡናዬ ደግሞ እንደዚህ ነው የቀረበችው ዛሬ። እንደዚች አድርጌ ቡናዬን አቀራርቤ ያለሁኝ። ቁርሳችን ይድረስና ቡናችንን ይዘን ወደ ሳሎን እንሄዳለን። ቡና በዚች ነው የምጠጣው። ጀበና የለኝም። ጀበና ትላንትና free delivery አግኝቼ ጠልቤ ነበረ፣ ግን አልመጣልኝም ማለት ነው። ልጁ ጀበና አይሸጥም። የሚሸጠው ምግብ ነው። ጮርናቄ ጮርናቄ ታውቃላችሁ? ቆቀር እሱን ይሸጣል ኦንላይን ላይ ትላንትና ቲክቶክ ላይ። እና እኔ ጮርናቄ አልፈልግም፣ ግን ጀበና አምጣልኝ ስለው ጮርናቄ ካዘሽኝ አብሬ ጀበና ከሌላ ቦታ ገዝቼ ይዤልሽ ልምጣ፣ እኔ ጋር ጀበና የለም አለኝ። እኔ ደግሞ ጮርናቄ አልፈልግም፣ ግን ዝም ብዬ ሁለት ሁለት ፍሬ ጮርናቄ ያምጣልኝ ስለው ደበረው መሰለኝ፣ በዛው ቀረ ማለት ነው። ለሁለት ፍሬ ብሎ መምጣት እና እኔ ደግሞ ሳልፈልግ ነውና፣ ምክንያቱም እኔ የሚበላ ነገር ቤቴ በእጄ ሰርቼ እበላለሁ። የምር እኔ ጮርናቄ አልፈልግም ከውጭ ገዝቶ መብላት። ጽድት ያለ አሰራር ራሳችሁ ስርት አድርጋችሁ ስትበሉት ነው የሚጥመው። ሴት ሁኜ ወንድ መስል ገዝቼ አልበላም። ግን ለጀበናዬ ብዬ ጠልቤ ነበር። እሱ ደግሞ ብዙ ነው መሰለኝ እንዲጠለብ የሚፈልገውና ስላነሰበት መሰለኝ አልመጣም። እና ጀበና ገዛለሁ ኢንሻአላህ። አንድ ጀበና ለራሴ መግዛቴ አይቀርም። ግን ለጊዜው እንግዲህ ባለ ተደሰት ነው አይደለ? እንደምታዩት ውሃዬን አደርጋለሁ በብርጭቆዬ። እዚህ ጋር ቂጣችን እየበሰለች ነው። ከላይ አልቀላም ግን ተመልሼ አቀለዋለሁኝ። ከዛ ቂቤ ያለኝ ቂቤ በበርበሬ ቀባና ምርጥ አንደኛ አንደኛ የሆነ ቡና ቁርስ ነው የማደርገው ማለት ነው። ቡና እንዳትፈስ እየጠበቅኩ ነው። አፍንጫዋ ስር ሁኜ አይ ግላለች ማንኪያይቱ እንትን ስላለ ሙቅ ውሃ ስላደረግኩኝ ቶሎ ይፈላል እና ግልብጥ እንዳይልብኝ እየጠበቅኩ ነው። ቤት እያጸዳሁኝ ነበረ። ጽዳቴን ጨራርሼ ቡናዬን አቀራርቤ እንደዚህ ፏ ብዬ አመሻለሁ ማለት ነው። መደሰት ነው ባለን ነገር፣ ከራስ በላይ ንፋስ ይባል የለ እንግዲህ ሰው የሌለውን ሲመኝ እድሜውን ጨርሶ ወደ ሞት መሄድ ነው። የሌለኝን ስመኝ እንግዲህ ገና ሊኖረኝ ይገባል፣ የራሴ ቤት ዘንጬ እንደዚህ ምናምን በደንብ የሚያምር ቤት ሲኖረኝ የዛኔ ነው ኖርኩ ምለው ምናምን የሚል ሰው አለ። ግን እየኖርን ነው፣ ወደድንም ጠላንም ምድር ላይ ተፈጥረን እየኖርን እስካለን ድረስ ባለን ነገር መደሰት ነው። ያለንን ነገር ፏ አድርገን ራሳችንን ደስተኛ ለማድረግ መሞከር ነው። ሰው ሀገር ቢሆንም ያው እንግዲህ አላህ ደግሞ የስደት እንትኑን ጨርሶልን ለሀገራችን እስከሚያበቃን ድረስ ባለን እየተደሰትን መቆየትን እንመርጣለን ማለት ነው። እና ቡናዬ እንደምታዩት እየፈላች ነው፣ እየመጣች ነው። እንዳትፈስብኝ ላድርግና ቡናዬን ይዤ ወደ ሳሎን እሄዳለሁ። ዳንቴል አለኝ፣ ዳንቴሌን እየሰራሁኝ ቡናዬን እጠጣለሁ። እንቅልፌ እስከሚመጣ ድረስ ቁጭ እላለሁ። ስራ የለኝም፣ ጨራርሻለሁ። በቃ እንቅልፌ ሲመጣ ወደ መኝታዬ ማለት ነው። እና ቡናዬን ምን ልጨራርስና እመለሳለሁ። ቆይ እና ውዶች ዳንቴሌ ደግሞ ይኸውላችሁ ኪሮሽ ይታላ ኪሮሽ የሚቻት ዳንቴሌ ይህን ይመስላል። አንድ ቱባ ክር ልጨርስ እቺ ቀረችኝ። Live ላይ ማሳይቻችኋለሁ። ቪዲዮ ላይ እኔ እንጃ አልሰራሁባትም። ቪዲዮ ሲያልቅ ግን በደንብ እሰራላችኋለሁኝ ቪዲዮ ማለት ነው። እና በጣም ነው የወደድኳት ዳንቴሌን ማለት ነው። እስከ ጣውላዋ ነው ይዣት የሚሄደው። እና ዛሬ ቤት እየጸዳ ነበር እንደዚህ ፏፏፏፏ አድርጌ ቤቴን እንደምታዩት ጽድት አድርጌ፣ እዛ ጋር ደግሞ የቡና ድኮሬን እንደዚች አድርጌ አቀራርቤ ቡና ያልጠጣ ነው ማለት ነው አሁን። እና ውዶችዬ አብራችሁኝ ቡና ትጠጣላችሁ፣ የትም እንዳትሄዱ። ሲኒን ቡናዬን አመጣጣና እዚች ጋ ቁጭ እላለሁኝ ዳንቴሌን ይዤ እናወራለን፣ አብረን ቡና እንጠጣለን። የትም እንዳትሄዱ። ቤታችሁ እንደዚህ ጽድት ሲል ደስ ይላል። ኡፍ ወላሂ ቅልል ነው የሚለው የሆነ ነገር በቃ ሸክም የቀለላችሁ ይመስላል። ብዙ አላጸዳሁም፣ ያን ያክል እንደዚህ በጣም አላጸዳሁትም፣ ግን ቢሆንም ፏፏፏ አድርጌዋለሁ በአቅሙ ማለት ነው። እሺ ውዶችዬ እንግዲህ ፏ ብዬ ቡናዬን ለመጠጣት መጥቻለሁ ማለት ነው። ከበረደኝ ብዬ ብርድ ልብሴን ይዣለሁ። ጭሴ እዚህ ጋር ትንሽ ላጭስበት። ቆይ ቂጣችን አያችሁት? የቡና ቁርሳችን ወይኔ ዛሬማ ዘና እያላችሁ ነው ቡና የምትጠጡት። በቃ እየሳቃችሁ በቂጣ ማለት ነው። አይ ወደቀችብኝ ጭስ እዚህ ቤት ታውቃላችሁ፣ ያው ነግሬያችኋለሁ። ሳጨስ ስለሚጮህብኝ አላርሙ እንደዚህ ደባቃ ቦታ አድርጌ ነው። አንድ ቦታ ብቻ ነው የማይጮኸው ማለት ነው፣ ወይ ደግሞ ሽንት ቤት ውስጥ፣ ያለዛ ስለሚጮህ አሁን ይበርዳል። ብርድ ልብሴን ለብሳለሁ። እንደምታዩኝ ፏ ብያለሁ። ቡናዬን እጠጣለሁ። ቂጣችን ቁርሳችንን እንቆርሳለን። ቂቤ ያበዛሁበት አይደለም። ቂቤ ብዙ አይመከርም፣ ግን ስህተት ነው መሰለኝ። ግን ከሀገራችሁ ከወጣችሁ ቂጣ እንደዛ በልታችሁ ታውቃላችሁ? ጥቅጥቆ ቂጣ በልቶ የሚያውቅ እስኪ ስኪኔ ወደቀ መሬት ላይ አያችሁት? ቂቤ የተነጠረ የኢትዮጵያ ቂቤ ነው። ዝም ብሎ ቂቤ ይሄ የአረቦች ቂቤ እንዳይመስላችሁ። ንጹህ የኢትዮጵያ ቅቤ ከቤተሰብ ጋር የመጣ ነው። በጣም ነው የሚጥመው፣ እርግጠኛ ነኝ። እኔ ራሱ እየጓጓ ነው በቃ እስከምቀምሰው ድረስ። እና ይህን ይመስላል የዛሬ የቡና ፕሮግራሜ እንደዚህ ነበረ። ጽዳት ላይ ነበርኩኝ። ቤቴን እንደምታዩት ፏ አድርጌ ፈካ ብዬ ዳንቴሌን አቅርቤ ያለው ቡናዬን እየጠጣሁ ዳንቴሌን እሰራለሁ፣ እናንተ ጋር አወራለሁ ማለት ነው። Live ልገባ ነው። ኢንሻአላህ አሪፍ ምሽት ይሆናል።